አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት አላሁ ስብሓነሁ ወተዓላ ይጠይቃችሁ። ሀገራችን አላህ ሰላም ያደርግልን። እስር ቤት ያሉትንም አላሁ ስብሓነሁ ወተዓላ በሰላም ለሀገራቸው ያብቃቸው። ዛሬ ከበድ ከበድ ያለ ርዕስ ነው። የሚገርም ነው፣ የሚገርም ነው። እንግዲህ እኔም መጥቻለሁ በዚህ ማለት ነው። እስኪ እናያለን፣ የሚመጣውን እናያለን። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን በያላችሁበት አላህ ይጠብቃችሁ። ዛሬ ግን ለሙስሊም እህቶች መልእክት አለኝ። የምር መልእክት አለኝ። የምር መልእክት አለኝ። ምን አይነት ጉድ ነው? ምን አይነት ጉድ ነው? ላኢላሃ ኢለላህ ሙሐመድን ረሱሉላህ። ኢና ሊላህ ወኢና ኢላ ራጂዑን። ለካ የሰው ልጅ እንዲህ ነው። እሺ፣ እኔ አሁን ማስተላለፍ ፈለግኩት ማለት ነው። ቆይ፣ አንድ ሙሲባ ሲከሰት፣ ሀገር ችግር ውስጥ ስትገባ ፈጣሪን መለመን ያለብን በምን መንገድ ነው፣ በምን መስመር ነው ብላችሁ ነው የምታስቡትም የምታምኑትም? እስኪ ልጠይቃችሁ። ይህ ሰው እኮ ቴዲ አፍሮ ማለት ነው። ልጥራው ስሙን እንግዲህ ስሙ ነው። ምን አደርጋለሁ እኔ ሲባል ሰምቼ ነው። እኔ ምን አውቃለሁ? እንግዲህ ቴዲ አፍሮ ማለት ይሄ የምላችሁ እሱን እንዲህ ይዛችሁ ከምታሽቃብጡት ማለት ነው። ሙስሊም ሆናችሁ ሂጃብ ለብሳችሁ እንደ ሴጣን የእሱን ሙዚቃ ከፍታችሁ የምታብዱ የምትቀብጡ ማለት ነው። ወላሂ አላህ ሂዳያውን ይስጣችሁ። አላህ ሂዳያውን ይስጣችሁ። ሌላ ምን ይባላል እንዴ? እኛ ሙስሊሞች እኮ ሙሲባ ሲመጣብን፣ የተለያዩ ነገሮች ሲከሰቱብን እኮ ሰላት ሰግደን በመስገጃችን ላይ ስጁድ ላይ ሆነን ዱዓ ማድረግ፣ ወደ ፈጣሪ መቃረብ እንጂ ማን ነው በሙዚቃ ቅበጡ ያለው? ማን ነው በሙዚቃ ቅበጡ ይበዱ ብሎ ያስተማራችሁ? እስኪ ንገሩን። በአንድ በኩል የእሱ ሙዚቃ ከፍታችሁ፣ በአንድ በኩል ባንዲራ ልብሱን በሉት ምኑን ይዛችሁ የምትቀብጡት የምታለቅሱት፣ ኢና ሊላህ ወኢና ኢለይሂ ራጂዑን። እንዲህ የሚያደርጋችሁ የሀገር ፍቅር አይደለም። እንዲህ የሚያደርጋችሁ ምንም አይደለም። እንዲህ የሚያደርጋችሁ ዱንያዊ ጥቅም፣ ዱንያዊ እውቅናን መፈለግ፣ ሴጣናዊ አስተሳሰብ፣ ሴጣናዊ ተግባር እንጂ ሌላ አይደለም። ደሞም አታፍሩም፣ ደሞም አታፍሩም። አምጥታችሁ ዩቱብ ላይ ጭናችሁ በደንብ ሲሞት መልእክት አለው ትላላችሁ። አረ ከነ መልእክቱ ገደል ይግባ። እንደው መልእክቱ ምኑ ምን ማለት ነው? ሀታ ነሺዳ የተለያዩ ነገሮች አይፈቀድም በእስልምና እየተባለ ጭራሽ ዓለማዊ ሙዚቃ ጭራሽ ጭራሽ በሱ ትቀብጣላችሁ። ይሄን አክል ወላሂ አኬራን አትርሱ። መቼ እንደምንሞት አናውቅምና አኬራን አትርሱ እህቶቼ። እና ከሌላው ጋር የግድ መመሳሰል አለብኝ ብላችሁ ታስባላችሁ? ሙስሊም ሆናችሁ ማለት ነው። ከሌላ ሃይማኖት ተከታይ ከሆነው መመሳሰል አለብኝ ብላችሁ ነው የምታስቡት?
ይህ ማለት እነሱ ሙዚቃ ይሰማሉ፣ ይጨፍራሉ፣ ምን ይላሉ እና እነሱ ያደረጉትን እናንተም ማድረግ ትፈልጋላችሁ ማለት ነው። ይህ ደግሞ ከሆነ በእስልምና አስተምህሮ ስለሌለ ከመስመራችሁ እየወጣችሁ መሆኑን አትርሱ። አዎ፣ ሰው ለአገር ካሰበ፣ ለአገር ከተጨነቀ ወደ ፈጣሪው ብቻ መጣራት፣ ወደ ፈጣሪው ብቻ ዱዓ ማድረግ እንጂ እንዴ ሰውየው እኮ ጊዜውን አውቆ፣ ክፍቱን አውቆ፣ ሰውን attention የሚስብበትን መንገድ አውቆ እኮ ነው፣ ተዘጋጅቶበት ነው ስራውን የሰራው። እሱ ገቢውን ያገባል፣ ጥቅም ያገኛል። እናንተ ግን በወሬ በባዶ ዲናችሁን ታስቆጣላችሁ። ዲናችሁ ያላዘዛችሁን ትሰራላችሁ ለአንድ ሰው ብላችሁ ማለት ነው። አላህን ፍሩ። አላህን ልንፈራ ይገባል። እናንተ የግጥም ሱስ ካለባችሁ ማለት ነው፣ ያለ ሙዚቃ መሳሪያ፣ ያለ ምንም ምንም ነገር የፈለጋችሁትን ግጥም እኮ ገጥማችሁ ማቅረብ ትችላላችሁ፣ ማስተላለፍ ወደ ህዝብ ማለት ነው። ስለ ሀገሩም እኮ የግድ በሙዚቃ በሸይጣን ታጅቦ ሳይሆን ስለ ሀገርም ያለ ምንም ነገር ግጥም መግጠም ያለውን እውቀት ማስተላለፍ ይቻላል፣ ያለ ምንም ነገር ማለት ነው። የግድ የሴጣን መድረክ፣ የሴጣን ከጎን ጎኑ እንዲያጅባችሁ ብቻ ካልሆነ የምትፈልጉት በፈለጋችሁ መስመር እኮ አረ ሙዚቃ ምንድን ነው አታስተላልፉ ሲባሉ እኔ ሙዚቃውን አይደለም እኮ ግጥሙ ደስ ብሎኝ ነው፣ ግጥሙ ነው የሚያዳምጠው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ግጥም ተገጥሞ መሰለኝ፣ ግጥሙ ተቀናናብሮ መሰለኝ ሙዚቃ የሚሆነው ሳ። ስለዛ ማይሆን ነገር አታውሩ፣ ማይዋሽም ነገር አትዋሹ ማለት ነው። እናንተ ግጥም እያላችሁ ሙዚቃውን እያዳመጣችሁ መሆኑን እንዳትረሱ። አላህን ልንፈራ ይገባል። ስንት የሚያስጨንቅ ነገር፣ ስንት busy የሚያደርግ ነገር አለ በዚህን ሰዓት። ሰውን ሁሉ አይምሮውን ለመስረቅ፣ በአይምሮው ላይ ለመጫወት ይሄ ነገር ተለቀቀ። በቃ ሰው ጭራሽ እስር ቤቱ ምንም አይነት ነገር እንደሌለ፣ ሀገር ቤቱ ምንም እንደሌለ በዚህ በሴጣን ነገር፣ በዚህ በሴጣን መድረክ በሙዚቃ ያብዳል፣ ይቀብጣል። እኔ ሴት ሙስሊም እህቶቼ ነው በጣም ታናዳላችሁ፣ የእውነት ታናዳላችሁ። ሆን ብላችሁ ተቀባብታችሁ፣ ሆን ብላችሁ ራሳችሁን አሳምራችሁ፣ ሆን ብላችሁ እንዴት ለፊትና ትጋበዛላችሁ? እንዴት ሙተፈርጅ መሆን ያምራችኋል? ለምን ለምን? ሙዚቃ ለእኛ ምንድን ነው? ታዘናል፣ አዳምጡ ተብለናል፣ ጨፍሩበት ተብለናል፣ አሰራጩ ተብለናል። ግን ለነገሩ አንድ አባባል አለ። ሰውም ላለው ነው የሚጨምረው የሚባል አባባል አለ። ለሌለው ሳይሆን ላለው። እሱ መቼም ታዋቂ ነው፣ በቃ ያለፈለት ነው። እናንተም ያላችሁ ነገር ለሱ መጨመር ነው የምትፈልጉ። ስንት ደሃ ስንት ምስኪን አለ በየቦታው። እና ለሙስሊሙ ኡማ የሚጠቅም ነገር የሚያስተላልፉ YouTube channel ያላቸው ስንት አሉ። የቤታቸው ባዶ ሰው የሌለበት ተውሂድን የሚያስተምሩ፣ ሽርክን የሚጋፈጡ ስንት አሉ። እነሱን ብታግዙስ አጅር አታገኙም? በአኼራና በአዱንያ ደስታን አታገኙም? ታገኛላችሁ። ይሄ ደግሞ አኼራችሁም ዜሮ ዱንያም ዜሮ በሙዚቃው ማለት ነው። ግን ፈጣሪ ልቦና ይስጣችሁ። ፈጣሪ ልቦና ይስጣችሁ። ይሄን ለማለት ነው። በጣም ነው የሚያናድ ሲያሰራጩት ደግሞ ሲሙ ተጋበዙት ሲሉ አያፍሩም እንዴ? ወይ ጣጣ! በቃ ስለ ሀገር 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 የሚል ነገር በቃ እዛ ሙዚቃ ውስጥ ላይ ተካቷል። ሰውን ለማታለል እሷን ሰምተሽ አዳሜ ትቀብጫለሽ። ስለ ሀገር የሚለውን ብቻ እኮ ማየት የለብሽም። ይሄ ወዴት ነው የሚወስደኝ ብለሽ አስቢ፣ እያንዳንድሽ ማለት ነው።
ደግሞ የሀገርን ፍቅር መግለጽ በሙዚቃ ከሆነ፣ የሀገርን ስሜት ማሳያት በሙዚቃ ከሆነ፣ አረ ይቅርብኝ። ለምን ገደል አይገባም? ይቅርብኝ። እኔ ከምንም በላይ ቅድሚያ መስጠት አለባችሁ ለሃይማኖታችሁ ነው። ሲቀጥል ከሃይማኖት ቀጥሎ ለሀገር፣ ከሀገራችሁ ቀጥላችሁ ለቤተሰብ፣ ከቤተሰብ ቀጥላችሁ ለዘመድ እያለ ይቀጥላል ማለት ነው። ቅደም ተከተሉን ራሱ አስተካክሉ። በመጀመሪያ የቱ መቅደም አለበት፣ ሲቀጥል የቱ ብላችሁ ማለት ነው። እናንተ ግን አሁን ቅድሚያ እየሰጣችሁ ያላችሁት ለሃይማኖታችሁ ሳይሆን ለአንድ ግለሰብ፣ ለአንድ ለፍጡር ቦታ እየሰጣችሁ፣ ቅድሚያ እየሰጣችሁ ነው ያላችሁት። ፈጣሪ ልቦናችሁን ይመልስላችሁ። ሌላ ምንም አልልም። አላህን ፍሩ። እተቀላህ ዋ ነፍሲ የሚባለውን ቀን አትርሱ።